ጀግና ልጁ አቢቹ ማን ነው? ሰላም ጤና ይስጥልን ውድ የአእምሮ ሚዲያ ተከታታዮቻችን፣ እንግዲህ ለዛሬ ልናስቃኛችሁ የወደድነው አቢቹ ማን ነው የሚለውን የአቢቹን ታሪክ ነው። ወደ ታሪካችን ከማለፋችን በፊት ቻናላችንን subscribe፣ like፣ share እያደረጋችሁ አብራችሁን ስለምትቆዩ እናመሰግናለን። ታዲያ አዳዲስና ቶሎ ቶሎ የምንለቃቸውን ትኩስ መረጃዎቻችንን በቶሎ ለማግኘት የደውል ምልክቷን መጫናችሁን አትዘንጉ እያልን ወደ ዛሬው ታሪካችን እናምራ። በኮረም የጦር ሰፈር መሸትሸት ሲል የገበሬው ወታደር ማለትም አባቱን፣ ወንድሙን፣ ጓደኛውን በተንቤኑ የጦር ግንባር የመቅበር እድል እንኳን ያልገጠመው የከፋው ሆዴ ባሰው ወታደር እሳት አንድዶ እየሞቀና የቆላትን ሽምብራውን እየቆረጠመ በማሲንቆ እየተደገፈች በአንድ የሰላሌ ልጅ የምትንቆረቆረውን ሙዚቃ ማዳመጡን ተያይዞታል። አዝማሪው ሳይቀር ስለ ራሶች ጀግንነት፣ ስለ ንጉሠ ነገሥቱ ታላቅነት ማንጎራጎሩን እርግፍ አድርጎ ትቶታል። አንጀት የምትበላዋ የማሲንቆ እንጉርጉሮ ስለ ልጁ አቢቹ ነበረች። የሀበሻ ጀብዱ ከአዶልፍ ፓርስላክ። ጣሊያን በአድዋ ድል ከተደረገች ከ40 ዓመት በኋላ በ1928 ኢትዮጵያን ለማንበርከክ የድጋሚ ወረራ አካሄደች። በወቅቱም በወኔ ወራሪውን ለመመከት ከተነሱ ኢትዮጵያውያን መካከል ራስ ካሳና የአቢቹ ወንድሞች ዋነኞቹ ነበሩ። ወንድሞቹ ለጦር የተሰለፉት ከጣሊያን ወረራ ቀደም ብሎ የወራ ጃርሶ ጦር መሪ የነበሩት አባታቸው በሕመም ምክንያት ስላረፉ ነው። በቆየው ልማድ መሰረት በአባታቸው እግር ተተክተው የወር ጃርሶን ጦር ኃላፊ ወንድማማቾቹ እንዲቀበሉ ተደረገ። አቢቹም የሁለት ወንድሞቹን ወኔና ለመዝመት መነሳት ተመልክቶ ገና በ16 ዓመቱ አብሬያቸው ካልዘመትኩ ሞቼ እገኛለሁ ብሎ ቤተሰቡን አስቸገረ። እንኳን ጥይት ሞት ራሱ ቢመጣ አላፈገፍግም ብሎ በሀገሩ ስም አለ። ወኔውንና አቋሙን ያዩት እናቱም ለጊዜው ስመጥር ስለነበሩ የሰላሌና በጌ ምድር ጦር እየመሩ ወደ ግንባር ለሚዘምቱት ለራስ ካሳ ልጅ ለደጃዝማች አበራ አቢቹን አስረከቡት። ደጃዝማች አበራ አውሮፓ ሄዶ ተምሮ የተመለሰ ጎበዝ መኮንን ነበረ። ጠላት ባይመጣ ኖሮ አቢቹም በትምህርት ረዥም ርቀት የመግፋት ህልም ነበረው። ግን ሀገሩ በጠላት ኃይል መወረሯን ሲያይ ሁሉን ነገር ትቶ ሊዘምት ተዘጋጀ። አቢቹ በጣም ጥሩ ብሩህ አእምሮ ያለውና በድርጊቶቹ ከእድሜው የቀደመ ልጅ ነበር ብሎ ሰው እስኪመሰክርለት የጣረ ሰው ነው። ጉዞ ተጀመረ። አቢቹን የያዘው ጦር ከትውልድ ቦታው ከዛሬዋ ሰሜን ሸዋ ሰላሌ አካባቢ ተነሳ። ስንቁን እንደ አቅሙ በፈረስ በበቅሎና በአህያ እየጫነ የሌለውም የለኝም ብሎ ሳይሰንፍ በትከሻው እየተሸከመ ለ7 ወራት በእግሩ ተጉዞ ከትግራይ ተራራማ ግዛት አምባላጌ ደረሰ። በዛው አቅራቢያ ከምትገኘው አምብረዶም ከተባለች ቦታ ላይም ከጠላት ጋር ገጠመ። ብዙዎቹም የነጩን ሰራዊት እየናቁት በክብር አለፉ። በክብርና በጀግንነት ተፋልመው ከተሰውት መካከል አንዱ የአቢቹ ወንድም ነበር። ሌላኛው ወንድሙ ደግሞ በጠላት እጅ ተማርኮ ይሙት ይኑር እርግጡ ሳይታወቅ ቀረ። አቢቹም ሟች ወንድሙን በአንዲት ዋርካ ዛፍ ስር ቀበረ። ከወንድሙ ቀብር አጠገብ ብቻውን ከዋርካ ስር ለብቻው ኩርምት ብሎ ተቀምጦ እየተከዘ እህል ውሃ ሳይቀምስ ቆየ። ብዙ ወዳጆች ቢያጽናኑትም እንዲነሳ ቢያግባቡትም ፍቃደኛ አልሆነም። አቢቹ እንደ ነፍሱ የሚወደው ደጃዝማች አበራም ተጨነቀ። ቢለው ቢሰራው አቢቹ አያወራም ነበር። ማንንም ለማናገር ፍቃደኛ አልነበረም። በመጨረሻ አቢቹም በደጃዝማች አበራ የበዛ ልመናና ውትወታ ተነስቶ ጦሩን ተቀላቀለ። ግን ምግብ የሚመገበው አንድ ጥያቄ ከተመለሰለት ብቻ መሆኑን አስገነዘበ። ጥያቄውም 200 ወጣቶች ይሰጡኝና ወንድሜን ከጣሊያን ምርኮ ነፃ ላውጣው የሚል ነበር። ደጃዝማች አበራም በጥያቄው ተስማማ። የወርጀርሶን ጦርም አጎቱ ቀኛዝማች ገለታና ቀኛዝማች ሼህ ሁሴን አባ ወርቅ እንዲመሩት አደረገ። ሐዘኑ የአቢቹን የልጅነት አእምሮ ክፉኛ የበጠበጠ ነበር። በደጃዝማች ፍቃድ ግን ዝምታውን ተወ፣ ደስታውም ወሰን አጣ። ለስንቅ ካስያዛቸው የተረፉትን 3 በሬዎች አርዶም ጦሩን ሲጋብዝ ሲዘፍንና ሲያዘፍን አመሸ። በነጋታውም የተመረጡትን 200 ያህል ወጣቶች አስከትሎ ከሞቀ ቀረርቶና ፉከራ ጋር ወደ ጣሊያን ምሽግ በስልት ገሰገሰ። ከተወሰነ ጊዜ በኋላ የአቢቹ ዝና በትግራይ ሰማይና ምድር ብቻ ሳይሆን በሮማ ከተማ ጭምር ናኘ። በርካታ ወጣቶችም አለቆቻቸውን በመተው የእሱን ጦር ይቀላቀሉ ጀመር። በአብቹ የሚመራው ጦርም ጠላት ባላሰበውና ባልጠበቀው ቦታ ጥቃት ስለሚፈጽም ወራሪውን የፋሽስት ጦር ብርክ ያስይዘው ጀመር። የአብቹን ጥቃት መቃወም የተሳነው ፋሽስትም ሰላማዊውን ሰው እንስሳቱን ሳይቀር በአረመኔነት ይጨፈጭፈው ጀመር። ንጉሶቹና ራሶቹም ነገሩን ለማብረድ አቢቹ በቁጥጥር ስር እንዲውል ወሰኑ። አቢቹ ግን እንኳን ሊያዝ በለጋነቱ ተአምር ሊባል በሚችል መልኩ ጀግና የእሳት ነበልባል ሆኖ ነበር። እሱን እንዲዋጋ ከፋሽስት ጣሊያን ጋር የመጣ አንድ ባታሊዮን የኤርትራ ጦር ሳይቀር አዛዥ የነበረ ጣሊያናዊውን ገድሎ የተረፉትን ወደ ራሱ ጦር ቀላቀላቸው። በስሩም ፋሽስትን እያሳደደ ድባቅ የሚመታ ታላቅ ጦር አዘጋጀ። በሱ መሪነትም ከስሩ እንዲህ ተዋቀሩ። የሐማሴን ወጣቶች ጦር በጄኔራል ሀብቶም እየተመሩ፣ የትግራይ ወጣቶች ጦር በጄኔራል ተስፋጽዮን እየተመሩ፣ የጎጃም ወጣቶች ጦር በጀነራል ጎሹ እየተመሩ፣ የስላሴ ወጣቶች ጦር በጀነራል ወርቁ እየተመሩ፣ የአብቹ ጦርም በተለያዩ የሀገሪቱ አካባቢዎች በፍጥነት እየተንቀሳቀሰ ለፋሽስት ስጋት መሆኑን ቀጠለ። በሀገር ውስጥም ጠላት አላጣም ነበር። ብቻ የልጁ ሰራዊት በዚህ በኩል አለፈ ከተባለ ምድረ ፋሽስትና ባንዳ እንደ ቄጤማ እየራደ የሚይዝ የሚጨብጠውን ማጣት የዕለት ተግባሩ ሆነ። ከ2000 በላይ የሚሆነውን ጦሩን እየመራ አበ አዶ አለ ሲባል፣ አምባ አራደም አምባ አራደም ታየ ሲባል፣ መቀሌ መቀሌ አለ ሲባል ማይጨውን እየተወናጨፈ ሀገራችንን ለመያዝ የመጣውን ወራሪ የፋሽስት ጦር ትልቅ ጭንቀት ውስጥ ጣለው። በጊዜው ንጉሠ ነገሥቱ ገና ውጊያውን ስላላዘዙና የልጁ ጠላትን መውጋት በአንዳንድ የጦር አዛዥና ራሶች ዘንድ አይታዘዝም በሚል እሳቤ አልተወደደለትም ነበር። የ16 ዓመቱ ጉብል አቢቹ ግን እንደ ብረት ጠንካራ በመሆኑ ሁሉንም መከራ በጽናት እያለፈ ጠላትን አይቀጡ ቅጣት ቀጣው። በአስቸጋሪዎቹ የተንቤን ተራሮች ጣሊያንን ድባቅ ሲመታው ቆይቶም የወገን ጦር ወደ ማይጨው እንዲሰባሰብ በመታዘዙ ምንም እንኳን አቢቹ የሚመራው ጦር ከዋናው ጦር ቁጥጥር ውጪ በራሱ የሚንቀሳቀስ ቢሆንም ለሀገሩ ባለው ፍቅርና ጀግኖችን በግንባር ለመደገፍ ለወሳኙ ፍልሚያ ወደ ማይጨው ተጓዙ። ጉዟቸው ቀላል አልነበረም። ለብዙ ቀንና ሌሊት ከብዙ መከራና ከወራሪው የጣሊያን ጦር ጋር እየተጋፈጠ እጅግ በሚያሳዝን ሁኔታም ሀገሩን የከዳ ሀበሻ በሚያወርደው የጥይት በረዶ መሃል በዛን ዘመን የነበሩት ሀበሾች በጣም አልሞ ተኳሽ ከመሆናቸው የተነሳ በአንድ ጥይት ሁለት ሰው ይጥሉ ነበር። በዚህ ብቃት እርስ በርስ ሲዋጉ አሰቡት። ወንድም ላይ ከመተኮስ አይተናነስም። አብቹ ከጦሩ ጋር ሁሉም በወኔ አልፎ ማይጨው ደረሰ። ከጠላት ጦርም ጋር ተጋፍጦ በጀግንነት ከጣሊያን ምሽግ ውስጥ ዘለው እየገቡ ጠላትን ከፍተኛ ስቃይ ያሳዩት። ግን ጣሊያን ቀድሞ ቦታው ላይ ምሽጉን በረቀቀ ስልት ቆፋፍሮ፣ በዘመናዊ መሳሪያዎች ተደራጅቶ፣ በዓለም አቀፍ ደረጃ የተከለከለውን የመርዝ ጋዝ ጭኖ፣ ቦምብ የሚያዘንቡ አውሮፕላንን አስመርቶ ስለነበር ከኢትዮጵያ ሰራዊት ብዙ ሰዎች ተፈጁ። ስለዚህ ኃይል ለመሰብሰብና ለመደራጀት ወደ ኋላ ማፈግፈግ ነበረባቸው። ጀግኖች አባቶቻችን ጣሊያንን ውጊያ በገጠሙበት ቦታ ሁሉ ለጣሊያን ባደሩና አብረው ተሰልፈው በሚዋጉ ወገኖቻችን በደጃዝማች ኃይለሥላሴ ጉግሳ የታጠቀ ጦር ከጣሊያን የመሳሪያ እርዳታ በሚያገኙ የሰሜን አካባቢ ሽፍታዎች ጥቃት ይሰነዝሩባቸው ነበር። ጦርነት ያሰለጠነው ጀብደኛ ገበሬ በጀግንነት ሲዋጋ ቆይቶ ከታንክ የሚተኮሰውን መድፍ የመትረየሱን ጋጋታ መቋቋም አቅቶት ወደኋላ ለማፈግፈግ በሚገደድበት ወቅት በባንዳዎች ከኋላና ከጎን መወጋቱ ልብ ይነካል። እነዚህ ኃይላት የሚሰነዝሩት ጥቃት ከባድና ሰራዊታችን መፈናፈኛ የሚያሳጣ ከመሆኑም በላይ ወራሪው ኃይል የበላይነቱን እንዲወስድ ተጨማሪ ጉልበት ሆኖታል። ለዚህም ከአድዋ ድል 40 ዓመት በኋላ ማይጨው ላይ ለገጠመን ሽንፈት ምክንያት ቢቆጠር ብዙ ነው። ነገር ግን አለመሰልጠንና ሀገራችን የከባዱ ባንዳዎች አጸያፊ ተግባር ዋነኞቹ የሽንፈት ምክንያቶች ናቸው። የማይጨው ውጊያ ላይ የአቢቹ ጦር ከፍተኛ ሚና ተጫውቷል። ሆኖም ግን እንደ ሌላው ሰራዊታችን በባንዳዎች ጉዳት እንደደረሰበት አዶልፍ ፓርስላክ በመጽሐፉ በገጽ 316 ላይ ሲገልጽ የአቢቹ ጦር በማይጨው ጦርነት በባንዳዎች ከፍተኛ ጉዳት እንደደረሰበት ሁላችንም ሰምተናል። ጃንሆይ ሳይቀሩ አሻፈረኝ፣ ልጁን ብቻውን ጥለን አንሄድም እስከ ማለት ደርሰው ነበር። እንደዚያም ሆኖ ጦሩ ከፍተኛ የሚባለውን መስዋዕትነት ከፍሎ ከእሳት ውስጥ እንደወጣና መሪው አቢቹም በሕይወት እንደተረፈ ሰምተናል በማለት ገልጿል። አቢቹም የንጉሱን ጦር ተከትሎ በጀግንነት ወራሪውንም ባንዳዎቹንም እየተከላከለ ከተረፈው ጦር ጋር አፈገፈገ። ንጉሱም በዲፕሎማሲ መንገድ ለዓለም መንግስታት ለማስታወቅ አቢቹ ራሱን ለማጠናከር ጦሩን ይዞ ወደ ሰላሌ ተመለሰ። ከዛም ጣሊያን እየገፋ መጥቶ አዲስ አበባ ድረስ ቢደርስም አቢቹና ብዙ እሱን መሰል ጀግኖች ጣሊያንን እረፍት ነስተውት ለሀገራቸው ክብር በየጫካውና በየዱሩ ተዋድቀው የኢትዮጵያን ነጻነት አስከበሩ። ሀገራችንም ከ5 ዓመት የአልደፈር ባይነት ውጊያ በኋላ ወደ ቀድሞ ሰላሟ በድል ተመለሰች። እንግዲህ ውድ ቤተሰቦቻችን፣ በዛሬው ታሪካችን እንደተደሰታችሁ ተስፋ እናደርጋለን። ታዲያ ለቻናላችን አዲስ ከሆናችሁ subscribe፣ ለሌሎች ቢደርስ ጠቃሚ ነው ብላችሁ ካመናችሁ like እና share እንዲሁም አዳዲስና ትኩስ መረጃዎቻችንን በቶሎ እንዲደርሳችሁ የደውል ምልክቷን መጫናችሁን አትዘንጉ እያልን በዚህ ላይ አበቃን። ጤና ይስጥልን።